ሂሩት ተዋረደች። አሁንም ገና ትዋረዳለች። እድሜና ጤና ይስጥን እንጂ ማህሌት ምስኪኑ ማለት ተዋጋች። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like በማድረግ አበረታቱኝ። ትናንትና በክፍል 47 ውስጥ እንዳየነው ሩት ከሰረች፣ ተዋረደች። ገና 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 ትዋረዳለች፣ ገና ትዋረዳለች ማለት ነው። የዋዳ ትናንትና በጣም ነው ያስደሰተችኝ። በጣም በጣም እንደ ትናንትና ተደስቼ አላቅም። የዋዳ ስታለቅስ፣ የዋዳ ስትጨነቅ እኔም ከየዋዳ ጋር እየተጨነኩ ነበርና አሁን ደግሞ ደስ አለኝ ማለት ነው። አሁን የሂሩት ጊዜ እየመጣ ነው እየመጣ ነው። ስንት ሰው ነው እስኪ ሂሩት ጮጋራችሁን የላጠችው? ስንት ቀን ነው ሂሩት? የሂሩት ስራ ክፉና ክፉ ብቻ ነው እና የሰውን ህይወት ማበላሸት ለገንዘብ ብቻ የሰውን ህይወት ማበላሸት ነው እሱ። እና ትናንትና እንግዲህ የዋዳ ማህሌት ወቅታ ነበረ። ማለት ምስኪን ናት፣ ብትወጋ እንኳን ትድናለች፣ ደግሞ ተርፋለች። እና ማለት የዋዳ ሳታቅ ነው የወጋችው እንጂ በጣም ራሷን ስታግዜ እንዴት እንደምትወድ ማህሌትን እኮ በጣም ነው የምትወድ። ምክንያቱም እናቱ ራሱ ከመሞት በፊት ለማህሌት ነው አደራ ሰጠችው፣ አደራ ልጄን ብላ ማለት ነው። እና የሂሩት ጉድ ብዙ ነው። እናት የዋዳ ምስኪን ናት። እናት በሞት አጣለች። እናትም የገደለችው ሂሩት ትባላለች። እንግዲህ ሂሩት በብዙ ብዙ ነገር እያደረገች ነው። ብዙ ህይወት እያጠፋች ክፉ ክፉ ነገር ብቻ ነው የምትሰራ እና እናት አታለች። ዛሬ ደግሞ የዋዳም ራሷን እንድታጣ ነው የምትፈልገው። ካበደች ከህይወቷ ከወጣች የዋዳ ድርሻ ሁሉ ልትወስደው ማለት ነው። ለዛ ነው እንደዚህ ያበደችው ሂሩት ማለት ነው። ሂሩት ለጥቅም ነው እዛ ቤት የተቀመጠችው። ግን አንድ ቀን ይሄ ሁሉ የእሷ ስራ ሲጋለጥ አቶ ግሩም ደግሞ በአንድ ቀን ነው የሚያባራት፣ እስር ቤት ነው የሚገባ ማለት ነው። የእሷ ተባባሪ ሁሉ እስር ቤት ነው የሚገቡት። እና ትናንትና ማህሌትም እየወጋችው የዋዳ ማለት ነው አውቃ አይደለም ያ ሄሩት ስላለች ነው በፊት ማለት እንድጠላ ያደረገችም ሄሩት ናት። እንደገና ደግሞ ያችኛው ወፍራም ሴትዮ ከረበሸችሽ በዚህኛው ውጊያት ብላ ነው ብላውን የሰጠችው። ግን ብላውን አስቀመጠችና ማለት እቃ እቃ እያጠበች ወጋችሁ ማለት ነው። ቢሆንም ግን ተረፈች፣ ተርፋለች ማለት ግን አምልጣ ነበረ። የዋዳን አምልጣ ነበረ። ስለተወጋች ማለት ልትዛት አልቻለችም። መንገድ ላይ ያገኘችው ማንና ዳግም አገኘች። ይሄን አይደለም ፈልጉት ለሂሩት ደወለለት የምስራች አለ ብለው እሷም ተደሰተች። የዋዳን እዛ ውስጥ አጋቷት እና በሰንሰለት አሰራት። ምግብ የለ ምን የለ እና ግን የዋዳ እንደምንም አመለጠች ማለት ነው። አመልጣ የት ነው የሄደችው? የራሷ ቤት የአቶ ግሩም ቤት በር ስታንኳኳ የከፈተችለት ሄሩት ማለት ነው። ደነገጠችዋ። ይሄንን ስራ ስለሰራች በፊትም ልትገኝ አትችልም፣ የዋዳ ጠፍታለች ብላ ነበረ ደመደመችው። ራሷ አስራ ማለት ነው። ራሷ በሰንሰለት አስራ በቀን አንድ ጊዜ ብቻ ምግብ እንድሰጣት ነበረ ትዕዛዙ ያወጣችው። ሌላ ደግሞ እዛ እስር ቤት ምንድነው እሱ የአእምሮ ሕክምና ውስጥ ለማስገባት ዝግጁ ነበረች። እዛ ውስጥ የዋዳን የሚጠብቅ እብድ መስሎ እዛ ውስጥ ገብቶ መድኃኒት በየሰዓቱ መድኃኒት የሚሰጣት የዋዳን የሚጠብቅ እሱም ደግሞ ተመልሶ እንዲያብድ ይህንን ያደረገችው የዋዳ እብደት ላይ እብደት እንዲጨምርለት ጭራሹን እንዳድን ማለት ነው። ከዚህ በፊትም አይታችኋል። ከፎቅ ላይ ራስሽን ወርውሪና ከዚህ ከወፍራም ሴትዮ ራስሽን አድኝ ነው ብላ የነገረችው ሩት ግን የዋዳ አላደረገችም፣ ሮጠች እና ያ ጊዜም ፈጣሪ ያወጣት እና ዛሬ ደግሞ በሰንሰለት እንኳን ብታስር የዋዳ አመለጠች። ወዳው ለዳግም ደውላ እንዴት እንደዚህ ያደረግከኝ? እኔ አሁን የዋዳ ድናለች። አሁን ምን ላደርገው ነው? ልዋረድ ነው። ይሄ ሁሉ የሰራው ነገሮች ሁሉ በአንዳንድ ይወጣልኛል ብላ ፈራችሁ ማለት ነው። አሁን ፍርሃት ውስጥ ነው ያለችው። ያሁ አሁን የዋዳ ራሷን አውቃለች፣ ቤቷንም አወቀች። እኔ ምን ሆኜ ነው ሳሚን ጠየቀችው። እኔ ምን ሆኜ ነበረ? ህይወቴ ውስጥ ምን ተፈጠረ? አንቺ ትንሽ አሞሽ ስለነበረ ትንሽ አስረዳሻለሁ። ግን ደግሞ ህሩት ደግሞ ድጋሚ ወደ ሐኪም ቤት እንድትሄድ ነበር የምትፈልገው። በዛው እኮ ልታግታት ነው። እና ልጅቷ ደግሞ እኔ ደህና ነኝ፣ እኔ ደህና ነኝ ብላ ለህሩት መለሰችው ማለት ነው። ኢቴቴ ያለችው እኮ ኢቴቴ ኢቴቴ ስትለው በቃ ደነገጠችው። በቃ ራሷን አወቀች። ከአሁኑ በኋላ የዋዳን ራሷን አውቃለች። የድሮ የዋዳ የለም፣ የሚጫወትበት የዋዳ የለችም። ጦንቃይ ቤት ከዚህ ምድር ይጥፋ እና ከሸፈ። አያችሁ፣ የጦንቃይ ስራ አይሰራም። ግብሩንም ገበረች፣ ሽቶውንም ጠጣችው፣ ጥቁር በሬንም ወሰደችው። ጉድ እኮ ነው። የዋዳን ለማጥፋት ብዙ ነገር አደረገችው። ግን አሁን ራሷ ላይ በራሷ የቆፈረች ጉድጓድ ትገባለች ማለት ነው። እኔ ግን በጣም ደስ አለኝ። ዋዳ ከዚህ መከራ ወጥታ ሰላም ሆና ሰውንም ለየች። በፊት እኮ ሳሚ እንኳን ራሷን አታ እንኳን ሳሚን ታቅ ነበረ። ሳሚን ትወደው ነበር። እንደዚህ ከሁሉም ያ ልጅ ለየት ያላል፣ የሚሰራልኝ ምግብ ሁሉ ይጣፍጣል ብላ ነበረ እሱን የምታሞግሰው። እና አሁን ደግሞ የዋዳ ሳሚ ትወደዋለች። ሳሚም እንደዛ የዋዳን በጣም ያፈቅራታል። እና አሁን ደስ የሚል ጊዜ እየመጣ ነው። ከዚህ ሁሉ ችግር የዋዳ ወጥታ፣ ማህሌትም ከዚህ ሁሉ ችግር ወጥታ አሁን እነኚህ ክፉ የሚሰሩ ሰዎች ወደ እስር ቤት። ዳግምም እኮ ጥቅም ሳያገኝ ራሱን አቆሸሸ። ምንም ሳያገኝ ለብር ብሎ ነበረ፣ ለብር ብሎ ነበረ የዋዳን እንደዚህ የተጫወተበት። ቢሆንም ግን ምንም አላገኘም፣ እንኳን አልበላም። በመጥፎ ብር የመጣ ብር ምን ይሰራል? ምንም። እና ግን ይሄንን ማህሌት ሲሰማ ጉድ ፈላ። ሳሚ በደስታ ፈነደቀ። ለአቶ ግሩም ወዳ ወዳ ደጋግሞ ስደውል ከስራ ቦታ ሮጦ ስመጣ ምን ተፈጠረ ብሎ ስጠይቀው surprise አዲስ ያልጠበቀ ነገር ጠበቀው ማለት ነው። እሱ ምንድነው? የዋዳ ራሷን አወቀች፣ እንኳን ደስ አለ ካለ እሱም ማመን አቃተውና ሮጦ ክፍሉ ሲገባ አጎቴ ብላ ተነስታ ተጠምጥማ ሳመችው ማለት ነው፣ አቀፈችው እና በጣም ደስ ላይ እግዚአብሔር አመሰግናለሁ፣ አምላኬ አመሰግናለሁ ብሎ ፈጣሪን አመሰገነ። ውድና ተከብራችሁ አመሰግናለሁ።